ጤና ይስጥልን ክቡራትና ክቡራን የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስና ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። የብልጽግና ባለስልጣናትን የበላ ጅብ አልጮህ ብለዋል። ለመሆኑ ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ክረምቱን ወዴት ሄደው ከረሙ? ይሄ ሐናን አዲስ መረጃ ነው። እንደተባለው የጽናትና የትግል አርማ የሆነው እስክንድር ነጋ ከአሜሪካ ወደ አዲስ አበባ፣ ከአዲስ አበባ ወደ ጎጃም ዘልቆ አርበኛ ዘመነ ካሴ ጋር ተገናኝተዋል ወይ? ይህም በሐናን አዲስ መረጃ ይዳሰሳል። ጉራጌ አልደመርም ብለዋል። አሁን የሚደመረው ሳይሆን የሚቀነሰው ጨምረዋል። እነ አቶ ገዱ አንዳርጋቸው ከብልጽግና ተቀንሰዋል። እነ ታከለ ኡማን በመቀነስ መንገድ ላይ የሆኑ ሐናን በመረጃው ይመለከተዋል። የተበታተነው ብልጽግና አሁንም ፋኖ ላይ ቂም ቋጥሯል። ከህወሓት ከኦነግ በላይ ለምን ፋኖን ብልጽግና በጠላትነት ተመለከተው የሚሉ ያልተሰማ የሐናን አዲስ መረጃችን ነው። ኢሳያስ አፈወርቂ ከአብይ አህመድ ጋር ተኳርፎ ከደመቀ መኮንን ጋር ተፋቅሯል። እንዴት? ሐናን ይህንንም ይመለከቷል። አብይ አህመድ ተመስገን ጥሩነህ ከሚመራው ብሔራዊ ደህንነት ውጭ የራሱ ኢመደበኛ ደህንነት አለው። ይሄ ኢመደበኛ ደህንነት ምን እየሰራ ነው? ይሄ ሐናን ሹክሹክታ ነው። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። ከኢህአዴግ ሲፈለፈል ጀምሮ ለፋሳም ሆኖ የተወለደው ብልጽግና አሁንም ሌላ መሰነጣጠቅ ገጥሞታል። የብልጽግና መሰነጣጠቅ በከፍተኛ ሁኔታ መጨመሩ ከሚዲያ የሚጠፉ ባለስልጣናት ጨምረዋል። የማይተማመን ባለንጀራ በየወንዙ ይመማል እንደተባለው የብልጽግና ካድሬዎች በአንደበታቸው አንድ ነን ቢሉም አልሆነም። ለመሆኑ አቶ ደመቀ መኮንን ወዴት ጠፉ ብለን ዛሬ እንጠይቃለን። በእርግጥ አቶ ደመቀ መኮንን ብቻ ሳይሆኑ የማዕድን ሚኒስትሩ አቶ ታከለ ኡማንም የበላው ጅብ አልጮህ ብለዋል። ጠቅላይ ሚኒስትር አብይ አህመድ ከወር በኋላ ጠፍቶ ከሰሞኑ ሶስት የአደባባይ መድረኮች ላይ ታይቷል። ጠቅላይ ሚኒስትር አብይ አህመድ የህዳሴው ግድብ ሙሌት ፕሮግራም፣ የሚኒስትሮች ምክር ቤት የኢኮኖሚ ስብሰባ ላይ እና የስራና ክህሎት ሚኒስቴር መስሪያ ቤት ላይ ቢሮ ውበት ጉብኝት ላይ በአደባባይ ታይተዋል። ከዚያ ውጭ ከህወሓት ጋር ስለሚደረገው ድርድር፣ ስለ ሀገሪቱ ሁኔታና መሰል መሰረታዊ ጉዳዮች ማብራሪያም ሆነ ሌላ ነገር ሲሰጡ አልታዩም። በእርግጥ ጠቅላይ ሚኒስትሩ ታምሜ ከርሜያለሁ፣ ብታመምም ጥርሴን ነክሼ አገሬን እየመራው ነው፣ ለህዝቤም ጤነኛ መስዬ እታያለሁ ነው ሲሉ በሚኒስትሮች ምክር ቤት መናገራቸውን የሹክሹክታ ምንጫችን ይጠቁማል። ከጠቅላይ ሚኒስትር አብይ አህመድ መታመም በኋላ ደግሞ የጠፋው የውጭ ጉዳይና ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ከህወሓት ጋር ለሚደረገው ድርድር የኮሚቴው ሰብሳቢ ቢሆንም በዚህ ጉዳይ ምንም ሲል አይስተዋልም። በደመቀ ቦታ የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪ ሆኖ በአቶ ገዱ አንዳርጋቸው ቦታ የተመደቡ አቶ ሬድዋን ሁሴን ስለ ድርድሩ ብዙ ሲናገር ይስተዋላል። አቶ ደመቀ መኮንንም ጠፍተዋል። ነገሩ ከስሩ ውሃን ከጥሩ ነውና የአቶ ደመቀን መጥፋት ሐናን አዲስ ይቃኛል። በአቶ ደመቀና በአብይ አህመድ መካከል ንፋስ ገብተዋል። ንፋሱ የገባው ገና መጋቢት መግቢያ 2014 ዓመተ ምህረት ነው። ብልጽግና ጉባኤውን ሲያደርግ አብይ አህመድ የብልጽግና ሊቀመንበርነትን ለአቶ ተስፋዬ በልጅጌ ሊሰጥ አስቦ ነበረም። ከዚያም ደመቀ መኮንን ከጨዋታ ውጪ ለማድረግ ቢታሰብም ደመቀ ከአደም ፋራ ጋር ሆኖ ከዛን ጊዜ ጀምሮ አብይ አሳደደኝ ነው የሚል ሐሳብ ያዘም። በአብይና በደመቀ መካከል ያለው መሰረታዊ ልዩነት በኤርትራ ጉዳይ ነው። አብይ አህመድ ተመስገን ጥሩነህ ከሚመራው ደህንነት ውጪ የራሱ ደህንነት አለው። ይሄ የደህንነት ክፍል ለአብይ አህመድ ይሰልጋል። ይሄ የአብይ ደህንነት አቶ ደመቀ መኮንንን ከኤርትራው ፕሬዝዳንት ከኢሳያስ አፈወርቂ ጋር ሆኖ በአራት ኪሎ ላይ ስራ እየሰሩ ነው የሚል መረጃ ያደርሳል። አብይና ኢሳያስ መጠራጠር ከጀመሩ ቆይቷል። የአቶ ደመቀ መኮንን የመጀመሪያ ልጅ አቤል ደመቀ ከኤርትራውያኖች ጋር ሆኖ በምዕራብ አፍሪካዊቷ ሀገር ጋና ሪል ስቴት አለው ይባላል። ደመቀ በመጀመሪያ ልጁ በአቤል ከኤርትራ ጋር ተወዳጅተዋል የሚል መረጃ የቤተ መንግስቱን አየር ይሞላል። ደመቀ መኮንን ከባለ ሀብቶች ከነ ወርቁ አይተነው ጋር ጥግግት አለው። ወርቁ አይተነው በደመቀ በኩል ምክትል ጠቅላይ ሚኒስትር ነው እየተባለ አራት ኪሎን ረብሿል። ይህ ሁኔታ በዋናውና በምክትል ጠቅላይ ሚኒስትር መካከል ያለውን ልዩነት አስፍቶታል። ወርቁ አይተነው ባለሀብት ብቻ ሳይሆን ብልጽግናን የሚያስደነግጥ ጥበብ ያለው ፖለቲከኛም ነው።
አቶ ገዱ አንዳርጋቸው የጠቅላይ ሚኒስትሩ አማካሪ ሆኖ ነገር ግን ከጠቅላይ ሚኒስትሩ ጋር ሳይደዋወሉ ቢሮ ሳይገቡ 2 ወር ተደብቀው እንደቆዩት ሁሉ አቶ ደመቀም ከጠቅላይ ሚኒስትሩ ተደብቀዋል። የት እንደሰነበቱ ግልጽ አይደለም። ደመቀ መኮንን ከአብይ አህመድ ጋር ብቻ ሳይሆን ከህዝብም ጠፍተዋል። ደመቀ መኮንን እንደታከለ ኡማ በሙስና ምክንያት ከሀገር ኮበለሉ ባይባሉም የጠፉት ግን በብልጽግና መካከል ያንን የመረጃ ምንጫችን ያመለክታል። ለወትሮ የብልጽግና ካድሬዎች ወደ ሚዲያ በመውጣት ተረት መናገር፣ ስብከት መስበክ፣ የማይጨበጥ ዲስኩር መልቀቅ ዓላማቸው ነበረም። አሁን ይህ ዲስኩር እንኳን በነ ደመቀ መኮንን ታከለ ኡማ ቀርቶ በአብይ አህመድም ቀንሷል። አቶ ደመቀ መኮንን በእነ አቶ ገዱ አንዳርጋቸው፣ በነ ዮሐንስ ቧያለው፣ በነ ጸጋ አራጌ፣ በነ ንጉሱ ጥላሁን፣ በነ ላቀ አያሌው ከፖለቲካው መገፋት ቅሬታ አለው። በአንጻሩ ደግሞ ከአማራ ብልጽግና ገንዘብ እየመዘበሩ እነ አቶ አገኘሁ ተሻገር፣ እነ አብርሃም አለኸኝ እንደገና መሾማቸው ለአቶ ደመቀ ምቾት አልሰጠውም። በአማራ ክልል ሌቦች እየተሾሙ ታጋዮች ይገፋሉ። ይህንን አብይ አህመድ ደግፋል። አብይ የሚተቸውን እንጂ የሚሰርቀውን አይጠላም። አዲስ አበባን ከሸጣት ታከለ ኡማ ይልቅ አልደመርም ያለው ለማ መገርሳም ለአብይ አህመድ ስጋት ነው። የህዝብን ገንዘብ ከመዘበሩ አገኘሁ ተሻገር ይልቅ ፊት ለፊት የሚታገለው አቶ ዮሐንስ ቧያለው አብይ አህመድ ጠላት ሆነው ከስልጣን ተባረዋል። ተረኛው ተባራሪ ደግሞ ደመቀ መኮንን መሆኑ ግልጽ ነው። ይህም አቶ ደመቀም አብይን በጥርጣሬም እንዲመለከቱ አድርጓል። አብይ አህመድ በኦሮሚያ የራሱ ሎሌዎች በመሾሙ ዛሬ ኦሮሚያ ግማሹ በድርቅ እየታመሰ ግማሽ በኦነግ እጅ ገብቷል። በኦሮሚያ ክልል በቦረና አካባቢ በድርቁ ምክንያት ሰው እየሞተ ነው። ያም ሆኖ ግን አቶ ሽመልስ አብዲሳ ከክልል ክልል በግል አውሮፕላን እንደ ሹመኛ ይንቀሳቀሳል። ተደመሰሰ፣ ተቆራረጠ፣ ፈራረሰ የተባለው ኦነግ 8 የኦሮሚያ ክልሎችን ተቆጣጥሮ ወደ 20 ቢሊዮን ብር አስገብሯል። ይህ ሁሉ ሆኖ የሽመልስ አብዲሳ ቡድን የአማራ ክልል ተጓዦች ወደ አዲስ አበባ እንዳይገቡ ሸኖ ከተባለች ቦታ ላይ መሰናክል ሆኖ ሰንብቷል። ኦነግን ከመመከት ይልቅ የአማራ ክልል ተጓዦችን ማሰቃየት የአብይ አህመድ ሹመኛ ዋነኛ ተልዕኮ ነው ሰንብቷል። አብይ አህመድ የስልጣን ስጋቶች የአማራ ብልጽግና፣ ፋኖና የኤርትራ ኃይሎች ናቸው ብሎ ጨርሷል። ይህ ሁኔታ ብልጽግናን የበለጠ ፍረካክሶታል። 4 ኪሎን ጨርሰን ወደ ደቡብ ስንመረመር ጉራጌ እናገኛለን። ጉራጌ ክላስተር ለስንዴ፣ ክልል ለጉራጌ ሲል ተማምሏል። በአቅራቢያ ተደራጅቶ ክልል መሆንን ውድቅ አድርጎ ጉራጌ በራሱ ክልል ሆናለሁ ብለዋል። እዚህ ላይ የአብይ አህመድ የቀኝ እጅ የሆነውና የደቡብ ክልል ርዕሰ መስተዳደር የጉራጌው ተወላጅ አቶ ርስቱ ይርዳው እናገኛለን። አቶ ርስቱ በአንድ ወቅት ሾልኮ በወጣው መረጃ መሰረት ጉራጌ ክልል የሚሆነው ለአማራ ባለስልጣናት ሳይሆን ለኦሮሞ ባለስልጣናት በማጎብደድ ነው ብሎ ነበርም። እናም ያ ልዩነታ የአብይ አህመድ ሲለላክ ነበረ። የጉራጌ ክልልነት አቀንቃኝ የነበረው አቶ ርስቱ አብይ አህመድ ጉራጌ ክልል አይሆንም ሲሉ ሳይቅማማ ተቀበለም። በጉራጌ ክልል ምክር ቤትም ይህንን ሀሳቡን አንጸባረቀ። የጉራጌ ብልጽግና ከነ ርስቱ ይርዳው ጋር አንደመርም ብሎ ክልል መሆንን በራሱ ወሰነ። ርስቱም ባዶ እጁ ቀረ። የጉራጌን የክልልነት ጥያቄ ተከትሎ የኬንያን ምርጫ እየታዘበ የሚገኙ አቶ ኃይለማርያም ደሳለኝ ወላይታስ ማለት ጀምረዋል። ናይሮቢ ሆኖ ጉራጌ ክልል ከሆነ ወላይታም ክልል ነው ብለዋል የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ። አብይና ኃይለማርያም ደሳለኝ በፕሮቴስታንት ቤተ ክርስቲያን በነቢያትና በፓስተሮች አማካኝነት አብሮ ለመስራት ቃል ገብተዋል። ግን አሁንም አልሆነም። የደቡብ የአብይ አህመድ ተላላኪዎች አቶ ኃይለማርያም ደሳለኝ ሆነ አቶ ርስቱ ይርዳው በህዝባቸው እየተናጡ በመሆኑ አብይን ለመሸሽ ተገዷል። አሁን ባለው ሁኔታ ከአብይ አህመድ ሹመኛ ርዕሰ መስተዳደሮች አንዳቸውም ቅቡልነት የላቸውም። የተሻለ ቅቡልነት የነበረው የሶማሌው ክልል ርዕሰ መስተዳደር ሙስጠፋ መሐመድ ነበረ። ነገር ግን የሶማሌ ፖለቲከኞች ድሬዳዋ በኦነግ ብልጽግና ስትወረር እነ ሞያሌ በኦነግ እጅ ሲገቡ ዝምታ መርጠዋል፣ እየተቹ ነው። ኦነግን በመታገል ከሙስጠፋ መሐመድ ይልቅ አብዲ ኢሌ ይሻላልም እያሉ ነው። ኦነግ ድሬዳዋን ሲሰለቅጥ፣ ኦነግ ከአልሸባብ ጋር ሆኖ ሶማሊያ ክልልን ሲያወድም ሙስጠፋ ቅድሚያ ጥንቃቄ ባለመውሰዱ እየጠየቀ ነው። የፓርላማ አባሉ ዶክተር ሃንጋሳ ኢብራሂም፣ የሰላም ሚኒስትሩ አቶ ታዬ ደንደአ ደግሞ ሽመልስ አብዲሳ ካልተነሳ ኦሮሚያ ሰላም አትሆንም ማለት ከጀመሩ ቆይቷል። አብይ አህመድ ግን በሽመልስ አብዲሳ ዙሪያ ለመወሰን አልቻለም። እንዲህና እንዲያ የሆነው ብልጽግና ውስጥ ውስጡን እየታመጸ ፋኖ ይጥፋ ከማለት አልቦዘነም። ፋኖ የብልጽግና ቅዠት ሆነዋል። በሌላ መረጃ እስከምንገናኝ ቸር እንሰንብት።